ሰላም ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ይዤላችሁ ደግሞ የቀረብኩት የዱባ ወጥ ከስጋ ጋራ ነው። በጣም ቆንጆ ነው። ወደ አሰራሩ እንገባለን። በመጀመሪያ ሽንኩርት ነው የምናቁላለው። ትንሽ በርከት ያለ ቀይ ሽንኩርት ያስፈልገናል። ሽንኩርታችንን በዘይቱ ቆንጆ አድርገን እንደ ማንኛውም ጊዜ እናበስለዋለን ሽንኩርታችንን። ከዛ በማስቀጠል ደግሞ የምንጨምረው ስጋ ነው። የተጠቀምኩት ስጋ የፍየል ወይም ደግሞ የበግ ማድረግ ትችላላችሁ። በጣም ቆንጆ ነው። መካከለኛ አድርጋችሁ ቆራርጦት አጥንት ያለው ቢሆን የተመረጠ ነው። ስጋችንን ከሽንኩርቱ ጋር ጨምረን ቆንጆ አድርገን እናበስለዋለን፣ እናቁላለዋለን ማለት ነው። በራሱ መረቅ ቆንጆ አድርገን እንጠብሰዋለን። ከዛ በመቀጠል የምንጨምረው ለዚህ የተዘጋጀው ቅመም ነው። እዚህ ላይ የምጨምራቸው ቅመሞች ነጭ ሽንኩርት የተፈጨ፣ ጨው፣ እንዲሁም ደግሞ ቆንዶ በርበሬና ከሙን ጨምሬበታለሁ። ቆንጆ አድርገን ከቅመሙ ጋራ ስጋውን እናቁላለዋለን። እንዲሁም ደግሞ የቲማቲም ድልህ ወይም ደግሞ ሳልሳ የምንለው ማለት ነው፣ እሱን እንጨምራለን። እያማሰልን ያው እንዳይዝብን ማለት ነው እናቁላለዋለን። ከዛ በመቀጠል ደግሞ የምጨምረው የቲማቲም የተፈጨ ቲማቲም ማለት ነው። Fresh ቲማቲም ፈጭታችሁ መጨመር ትችላላችሁ። ቲማቲማችንን ጨምረን ቆንጆ አድርገን ስጋውን እናቁላላለን እስከሚበስል ደረጃ ማለት ነው። በቲማቲሙ መረቅ ራሱ መብሰል ይችላል። አስፈላጊ ከሆነ ደግሞ ውሃ በመጨመር ማለት ነው። ስጋው እንደ ስጋው ማለት ነው። እና ቆንጆ ሆኖ ስጋው መብሰል አለበት ዱባውን ከመጨመራችን በፊት ማለት ነው። ያው ብዙ ጊዜ ዱባ ቶሎ ነው የሚበስለው፣ 10 ደቂቃም አንዳንዴ አይፈጅም ማለት ነው። ስለዚህ ስጋው በመጀመሪያ ቆንጆ ሆኖ መብሰል አለበት። ከዛ በመቀጠል ነው በመጨረሻ ዱባውን የምንጨምረው ማለት ነው። እንዲሁም ደግሞ ውሃ የምታደርጉ ከሆነ ውሃ እንዳታበዙበት። አንደኛ ብዙ ውሃ አይፈጅም ዱባው ማለት ነው። በእንፋሎት ብቻ ራሱ ስለሚበስል በጣም ብዙ ውሃ እንዳትጨምሩበትና በኋላ ጣዕም ላይኖረው ይችላል ማለት ነው። እንዳያችሁት ማለት ነው እኔ እንደሰራሁት። እንዲሁም ቃሪያ ጨምራለሁ። ዱባውን ስጨምር ቃሪያ ጨምራለሁ። ቆንጆ ያደርገዋል ሽታው። ደግሞ የሚያቃጥል ደግሞ እንዲሁም ከፈለጋችሁ በርከት አድርጋችሁ ማድረግ ትችላላችሁ። ከትፋችሁ መጨመር ትችላላችሁ ማለት ነው። ዱባውን ደግሞ ሌላው ተለቅ ተለቅ አድርጋችሁ ቆራርጡት። አንደኛ ደግሞ በቶሎ ስለሚፈርስ ማለት ነው። እንዲሁም በጣም እስከሚበስል ድረስ አትጠብቁት። ብዙም ሰዓት አይፈጅም ማለት ነው። በመጨረሻ ይሄን ይመስላል ዱባው። አይታችሁ የጨውን ጣዕም ሁሉ ነገር ያው በቂ ነው ማለት ነው። በመጨረሻ ይሄን ይመስላል። በጣም ጣፋጭ ነው። ይህንን ከእንጀራ ጋራ እንዲሁም ደግሞ ከቂጣ ጋራ ማጣጣም ትችላላችሁ እናንተ ቤታችሁ ባላችሁ ነገር ማለት ነው። በጣም ቆንጆ ነው። ያው በጣም ቀላል አሰራር ነው፣ ግን በጣም ነው የሚጣፍጡ ማለት ነው። ስጋውም ቆንጆ ነው በስሏል። እንዳያችሁት ደግሞ ዱባውም ቆንጆ ነው ማለት ነው። በተለይ ዱባ የምትወዱ ሰዎች ከስጋ ጋር ቆንጆ አድርጋችሁ እንደዚህ አዘጋጅታችሁ መመገብ ትችላላችሁ። በሚቀጥለው ያው እንገናኛለን። ለዛሬ የዛሬ ቪዲዮ ይህን ይመስላል። እናንተ እንደተለመደው ያላ